የትግራይ ባለስልጣናት ውክልና የላችሁም በማለት በመላ ወልቃይት ወኪሎች ተመርጠው ከአማራ ክልል ጀምሮ ወደ ፌዴራል መንግስቱ ጥያቄ እንዲያቀርቡ በ2008 ዓመተ ምህረት ስምምነት ላይ ተደርሶ ነበረም። በዚህም መሰረት ጥር 2008 ዓመተ ምህረት ወደ ባህር ዳር ከዛም ወደ አዲስ አበባ እነርሱ አቅንተዋል። ሆኖም ወደ አዲስ አበባ ሲመጡ እንጦጦ ላይ ትግርኛ ተናጋሪዎች በመሩት ፌዴራል ፖሊስ ታግተው እንዲመለሱ ተደርገዋል። ሆኖም ወደ አዲስ አበባ ሲመጡ እንጦጦ ላይ በፌዴራል ፖሊስ እንዲመለሱ ተደርገዋል። በአንድ ላይ ተሰባስበው ከመሄድ ተነጣጥለው ወደ አዲስ አበባ መግባት እንዳለባቸው ወስነው እንደገና ወደ አዲስ አበባ ተመልሰው ጥር 25 ቀን 2008 ዓመተ ምህረት ለፌዴሬሽን ምክር ቤት ጥያቄያቸውን አቅርበዋል። ከፌዴሬሽን ምክር ቤት በር ሲወጡ በትህነግ ህወሓት ባለስልጣናት ትዕዛዝ ታፍነው እነ ተክላይ መብርሃቱ ወደሚመሩት ማዕከላዊ እስር ቤት ተልከዋል። በእነ ተክላይ ማስፈራሪያና ዛቻ ደርሶባቸው ምሽት 4 ሰዓት ሲፈቱ በበነጋታው ዛቻና ማስፈራሪያ ደርሶባቸው ምሽት 4 ሰዓት ሲፈቱ በበነጋታው ጥር 26 ቀን የደረሰባቸውን አፈና ለምክር ቤቱ አፈ ጉባኤ አቶ ያለው አባተ አስረድተው ተመልሰዋል። መጋቢት 26 ቀን 2008 ዓመተ ምህረት ፌዴሬሽን ምክር ቤት ለትግራይ ክልል ሕገ መንግስቱ በሚያዘው መሰረት መልስ እንዲሰጥ ደብዳቤ ይጽፋል። ሆኖም የትግራይ ክልል አስተዳደር የፌዴሬሽን ምክር ቤት ለጻፈለት ደብዳቤ መልስ ለመስጠት ፈቃደኛ ሳይሆን ቀረ። የትግራይ ክልል መንግስት ለፌዴሬሽን ምክር ቤት ትዕዛዝም መልስ ለመስጠት ፈቃደኛ ባለመሆኑ የወልቃይት ኮሚቴ ጉዳዩን ለሕዝብ ያሳውቃል። ኬሪያ ኢብራሂም በየእርከኑ ቀርቦ አጥጋቢ መልስ እንዳልተሰጠበት አላስረዳችሁም ያሉት የትግራይ ክልል መልስ ባለመስጠቱ ሕዝብን ማወያየትን ምርጫቸው አድርገው ቆይተዋል። የፌዴሬሽን ምክር ቤት ለጻፈው ሕጋዊ መልስ ያልሰጠው የትግራይ ክልል ሕገወጥ እርምጃዎችን ወስዷል። ለአብነት ያህል ሐምሌ 5 ቀን 2008 ዓመተ ምህረት በርካቶቹን የወልቃይት ሕዝብ የወከላቸውን አስሯል። በኮሎኔል ደመቀ ዘውዱ ላይ ጦር አዝምቷል። አብዛኞቹ በሽብር ክስ ቀርቦባቸዋል። የተገደሉ አሉ፣ አካላቸው የጎደለና ታፍነው የጠፉትም እንደዛው። ይህ የሆነው ኬሪያ ኢብራሂም አባል በሆኑበት የትህነግ ህወሓት ሥራ አስፈጻሚ ኮሚቴ ትዕዛዝና የበላይነት ነው። ትህነግ የሚመራው የትግራይ ክልል አስተዳደር ለወልቃይት ጥያቄ ህጋዊ መልስ ስጥ ተብሎ ከፌዴሬሽን ምክር ቤት ሲጻፍለት ለዚህ ተቋም አልታዘዝም ብሏል። መብት ጠያቂዎቹ ላቀረቡት ህጋዊ መልስ የገጠማቸው እስር፣ ግድያና ስደት ነው። በኮሎኔል ደመቀ ላይ ከዘመተው ጦር ባሻገር የሌላ ሰው የተዘጋ መዝገብ እንዲከፈት ተደርጓል። ከዚህ ሁሉ ህገወጥ እርምጃ ኬሪያ ኢብራሂም አባል የሆኑበት ህወሓት ዋነኛ ተዋናይ ነበረም። ትህነግ ፌዴሬሽን ምክር ቤት ለሰጠው ደብዳቤ መልስ ለመስጠት ፍቃደኛ አልሆነም። አቶ ያለው አባተ የፌዴሬሽን ምክር ቤት አፈ ጉባኤ በነበሩበት ወቅት በትህነግ ዘንድ ለወልቃይት ማንነት ጠያቂዎች አዝማሚያ አሳይተዋል ተብለው ወቀሳ ቀርቦባቸዋል። የትህነግ ሥራ አስፈጻሚ አባል የምክር ቤቱ አፈ ጉባኤ አባል ከሆኑ በኋላ የወልቃይት ማንነት ጠያቂዎች ጉዳዩን ሲያቀርቡ የሕግ ክፍሉ አፈ ጉባኤዋ አዲስ ስለሆኑ ጉዳዩን እናስረዳቸዋለን ተብሎ የነበረ ቢሆንም ወይዘሮ ኬሪያ ከሕግ ክፍሉ ሳይሆን የትህነግ ሥራ አስፈጻሚ አቋም መሰረት መልስ መስጠታቸው የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ በመልሱ ላይ በሰጠው ማብራሪያ ገልጿል። እንዲህ እንዲያ እያለ በጥቅምት 24 ቀን 2013 ዓመተ ምህረት ህወሓት በመከላከያ ላይ አሳፋሪ ጥቃት ፈጸመ። በመከላከያ ላይ ባደረሰው ጥቃት ህወሓትም በመከላከያና በአማራ ልዩ ኃይል በወልቃይት ግንባር ሽንፈት ሲገጥመው አካባቢውን ለቅቆ ወጣም። ወልቃይትም ወደ ቀድሞ ማንነቷ እንድትመለስ ተደረገ። የጎንደር አንዷ ዞንም ለመሆን በቃች። በሰዓቱ ኮሎኔል ደመቀም ወልቃይትን መልሶ ወደ ትግራይ ክልል መስጠት ማለት የሞተ ሰው ተመልሶ ይመጣል እንደማለት ነው ሲሉ ንግግር አሰሙ። ወልቃይት በአማራ ክልል ውስጥ በአሁኑ ሰዓት ተካታ የምትገኝ ናት። ሆኖም እስካሁን ድረስ በጀት አልተበጀተላትም። ከአንድ ዓመት በላይ በጀት ሳይመደብላት የመንግስት ሰራተኞች ደሞዝ ደሞዝ እያሉ በመከራ እያሳለፉ ነው። መሰረተ ልማትም አልተዘረጋላትም። ለአብነት ያህል መብራት እስካሁን ድረስ በወልቃይት የሚታሰብ አይደለም። በቅርቡ የፌዴራሉ መንግስት ትግራይ ክልልን ጨምሮ ለሌሎች ክልሎች በጀት ሲበጅት ወልቃይትን ግን በጀቱን ከየት እንደምታገኝ አልተገለጸም ብሎ አልፎታል።
ወልቃይት ግን በጀቱን ከየት እንደምታገኝ አልተገለጸም። በአንጻሩ በመንግስት አሸባሪ ተብሎ ለተፈረጀው ህወሓት በጀት የማግኘት ዕድሉ ሰፊ ሆኗል ተብሏል። ለትግራይ ክልል 12 ቢሊዮን ብር ተበጅቷል። ይህ ለህወሓት ጮቤ የሚያስረግጥ ነው። ትግራይ ክልል ከመንግስት በጀት እስካሁን ድረስ አጥታ አታውቅም። ትግራይን መልሶ ለመገንባት እንኳን 100 ቢሊዮን ብር ተበጅቶ ያውቃል። በጦርነቱ ምክንያት በትግራይ ክልል ለደረሰው ጉዳት የፌዴራል መንግስት 100 ቢሊዮን ብር አካባቢ ወጪ ማድረጉን ጠቅላይ ሚኒስትር አብይ አህመድ ተናግረው ነበረም። ይህን ያህል ገንዘብ በክልሉ ወጪ ሲደረግ የተወሰነው በህወሓት እጅ እንደገባ ነው የሚነገረው። ታጣቂ ቡድኑ በቢሊዮን የሚቆጠረውን ገንዘብ ለታጣቂዎቹና ለጦር መሳሪያ ብሩን ሳያውለው እንዳልቀረ የብዙሃን ግምት ነው። በቅርቡ ደግሞ ህወሓት 2 ቢሊዮን ብር እንዳገኘ ይሰማል። መንግስት ለትግራይ ህዝብ ብሎ የበጀተው ብር ለህዝብ ያውለዋል አያውለውም፣ ይህን የሚቆጣጠር እንዲህም ነው እንዲያም ነው የሚል አካል የለም። በሌላ በኩል ወልቃይት እስካሁን ድረስ በጦርነት ለተጎዳው ህብረተሰብ ለመሰረተ ልማት ግንባታ ድንቡሎ ሳንቲም የላትም። የገንዘብና ኢኮኖሚ ሚኒስትሩ አህመድ ሺዴ በዚህ ጉዳይ ተጠይቀው የሰጡት መልስ ይህ ከኔ አቅም በላይ ነው፣ የወልቃይትን ጉዳይ መልስ ሊሰጡ የሚችሉት የሚኒስትሮች ምክር ቤትና የፌዴሬሽን ምክር ቤቶች ናቸው ብለዋል። አቶ አህመድ ሺዴ የገንዘብ ሚኒስቴር በጀት የሚበጅተው በተቀመጠው ሕግ መሰረት እንደሆነ አብራርተዋል። የወልቃይት ዕጣ ፈንታ ምንድን ነው? ለምን ግልጽ አልሆነም? ይህ ደግሞ የብዙዎች ጥያቄ ነው። መንግስት ከህወሓት ጋር እየተነጋገረ እንደሆነ በግልጽ ባይናገረውም በገደምዳሜ ይህን የሚያሳብቁ በርካታ ጉዳዮች ገሃድ እየወጡ ነው። በአሜሪካ የሚዘወሩት ዓለም አቀፍ የእርዳታ ተቋማት ለኢትዮጵያ እገዛ እያደረጉ ነው። ዓለም ባንክ እንኳን ለኢትዮጵያ ብድር ማበደር ጀምሯል። ለህወሓት ድጋፉን ሲያሽጎደጉድ ኢትዮጵያ ላይ ጫና ሲያሳድር የቆየው አውሮፓ ህብረትም የራሱን ልዑክ ቡድን ወደ አዲስ አበባ እንዲመጣ አድርጓል። አዲስ አበባ መግባታቸውንም የመንግስት ኮሚዩኒኬሽን ጉዳዮች አገልግሎት እወቁልኝ ሲል የአውሮፓ ህብረት የፖለቲካና የደህንነት ጉዳዮች ኮሚቴ አባላት አምባሳደሮች ከኢትዮጵያ መንግስትና ከአፍሪካ ህብረት ጋር በልዩ ልዩ ጉዳዮች ዙሪያ ምክክር ለማድረግ አዲስ አበባ መግባታቸውን የመንግስት ኮሚዩኒኬሽን አገልግሎት በዛሬው ዕለት አስታውቋል። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸው የአውሮፓ ህብረት የፖለቲካና የደህንነት ጉዳዮች ኮሚቴ አባላት አምባሳደሮች ከኢትዮጵያ መንግስትና ከአፍሪካ ህብረት የደህንነትና ጸጥታ ኮሚሽን ጋር በልዩ ልዩ ጉዳዮች ዙሪያ ምክክር ለማድረግ አዲስ አበባ መገኘታቸውን አስታውቀዋል። የልዑካን ቡድኑ የኢትዮጵያ መንግስት ከፍተኛ የሥራ ኃላፊዎችን በማግኘት በሀገሪቱ እየተከናወኑ ስለሚገኙ የልማትና የጸጥታ፣ የሰብአዊ ድጋፍ ስራዎችን በተመለከተ ምክክር እንደሚያደርግ ገልጠዋል። የሰብአዊ ድጋፍ በፍትሐዊነት ለሁሉም ተደራሽ የሚሆንበትን ሁኔታ በተመለከተም ህብረቱ ድጋፍ ስለሚያደርግበት መንገድ በምክክሩ እንደሚነሳ አመልክተዋል። የህወሓት ቡድን በአፋርና አማራ ክልል አካባቢዎች የፈጸመውን የሽብር ድርጊት ገለልተኛ በሆነ መልኩ እንዲጣራ ህብረቱ ድጋፉን እንዲያደርግ መንግስት ጥሪ አስተላልፏል። የኢትዮጵያ እውነታ በመጪው የአውሮፓ ህብረት የሚኒስትሮች ጉባኤ ላይ ለማንጸባረቅ ምክክሩ ምቹ ሁኔታ ይፈጥራል ነው የተባለው። ይህ ሁሉ ሲሆን የወልቃይት ዕጣ ፋንታ ምንድን ነው የሚሆነው? ህወሓትን ሲደግፍ የነበረው አውሮፓ ህብረትስ የወልቃይትን ጉዳይ እንዴት ይመለከታል የሚለው ሌላኛው ተጠያቂ አጀንዳ ነው። የብዙዎችም ስጋት አሜሪካና አውሮፓ ህብረት ለህወሓት ስለሚያደሉ ወልቃይትን መልሰው ወደ ትግራይ እንዳይሰጧት እንፈራለን የሚል ነው። ይህን የሚሉ አካላት ለምን ይህን ያህል ጥርጣሬ ያበዛችሁ ሲባሉም መልሳቸው ከዚህ በፊት አውሮፓ ህብረትና አሜሪካ የአማራ ልዩ ኃይል ፋኖ ከወልቃይት መውጣት አለበት የሚል መግለጫ ስለሚያወጡ ነው የሚል ምላሽ አላቸው። ከፋኖ ውስጥ አንዱ የነበረው ቶማስ ጃጃው የተባለ ግለሰብ የወልቃይት ጉዳይ ያለቀለት ነው፣ ቢመረንም እንዋጠው እያለ ነው። ጸሐፊው እንዲህ ብሏል። ቢመረንም እንዋጠው። ዶክተር አብይ በተለያዩ መድረኮች ወልቃይት የበጌ ምድር አማራ መሆኑን በማያሻማ መንገድ በጠራ አገላለጽ ባረጋገጡበት መንገድ የጠቅላይ ሚኒስትሩ የንግግር ፊርማ ነው። ወልቃይት በአማራ ክልል መንግስት ስር እየተዳደረ ባለበት ሁኔታ ወልቃይትን አብይ አህመድ ለወያኔ አሳልፈው ሊሰጡ ስለሆነ አማራ ከመከዳት በፊት ተነሱ የሚሉ የግጭት ነጋዴዎች ድምፅ ማሰማት ሳይሆን ለእነርሱ ጆሮ የሚሰጠው ሰው ቁጥር በዚህ ደረጃ መጠኑ መጨመሩ የሚያስደንቅና የሚያሳስብ ነው ይላል። እርግጥ ነው ጉዳዩ የማንም ሳይሆን የራሱ የመንግስት የፒአር ወይንም የህዝብ ግንኙነት ችግር የፈጠረው ነው ብሏል ጸሐፊው ቶማስ። ዶክተር አብይ አህመድ ለአማራ እንቆረቆራለን፣ እንታገላለን ከሚሉት በላይ በወልቃይት ጉዳይ የህዝቡን የዓመታት ጥያቄና ትግል እውቅና ሰጥቶ ወልቃይት የበጌ ምድር የአማራ መሆኑን የጠራ አቋሙን በአደባባይ አረጋግጦ ለሕዝቡ ጥያቄ የራቀ ሳይሆን መቅረቡን ያስመሰከረበትን ጉዳይ ጠላት ወያነ ግን ወልቃይት እንዳይመለስ ወይንም ለወያነ ተላልፎ እንዲሰጥ አብይ እየሰራ እንደሆነ አድርጎ መንጋ የሚያደናግርበት፣ በመንጋ እንዲከሰስ እድል የፈጠረበት ሁኔታ የጠላትን ጥንካሬ ሳይሆን የራሱ የመንግስት የመረጃ አሰጣጥ የህዝብ ግንኙነት ድክመትን የሚያሳይ ነው። የመላው አማራ ህዝብ ከዳር እስከ ዳር በነቂስ ወጥቶ ወልቃይትን ብሎ ብዙ መከራና ግፍን የተቀበለበትን ጥያቄና ትግል ከሆነው አንዱ የወልቃይት ጉዳይ በዚህ ሰዓት በእጁ መዳፍ ይገኛል። ስለ ወልቃይት በሕግ የቀረውን ጉዳይ የማረጋገጥ ሥራ በአማራ ክልል መንግስትና የአማራ elite ነኝ በሚለው አካል ትከሻ ላይ የሚያርፍ ነው። አብይ አህመድ እስካሁን ከተናገረው ወይንም ካደረገው በላይ በዚህ ዙሪያ የሚጠበቅበት ግዴታ እንዳለበት በበኩሌ በፍጹም አይሰማኝም። ወልቃይት የበጌ ምድር አማራ ነው ከማለት በላይና በአማራ ክልል መንግስት ስር እንዲተዳደር ከማድረግ ለቀጣይ ሂደት ነገሮችን ከማመቻቸት ያለፈ ከእርሱ የሚጠበቅበት ነገር የለም። ከዛ ውጪ አብይ አህመድ መንደር ለመንደር ወይንም ክልል ለክልል እየዞረ የወልቃይትን ጉዳይ ወረቀት ይዞ ሊያስፈጽም አይችልም። ፖስተኛ አይደለም። ማንም እጅና እግሩን አጣጥፎ ተጎልቶ ጊዜውን የሚቆጥር አብይ አህመድ ሁሉንም ነገር ፈትፍቶ እንዲያጎርሰው የሚፈልግ የጠባቂነት መንፈስ የተጠናወተው ሁሉ እጁ ላይ የገባውን ወልቃይትን ሊነጥቁኝ ነው ወይንም ተላልፎ ሊሰጥብኝ ነው እያለ ሲነፋረቅ ቢታይ ድክመቱን ከማሳየት ነውሩን ከመግለጥ ያለፈ ትርጉም ያለው ነገር ሊገኝበት አይችልም። እርግጥ ነው በሰሜን ህብረት በስምህ የአቢሲኒያ አሻራ የደቡብ ኃይል ሊንደውና ሊያጠፋው ነው በሚል የወያነ አጀንዳን በማራገብ ከወያነ ጋር አብረን ከቆምን bargaining power ኣችን ይጨምራል፣ አብይ አህመድንም ከስልጣኑ ማስወገድ ይቻላል እያለ የሚንቀሳቀስ አካል መልሶ በመሃል የወልቃይትን ጉዳይ አስመልክቶ በተቆርቋሪነት ለመንቀሳቀስ ሲሞክር መታየቱ ተጠባቂ እንጂ አዲስ ነገር አይሆንም። ጸሐፊው ይቀጥልና እነዚህ አካላት ዶክተር አብይ አህመድን እንደ አንድ የህወሓት ሥራ አስፈጻሚ እኩል ነጥለው እያብጠለጠሉ ከስልጣኑ እናስወግደዋለን ብለው እየተንቀሳቀሱ መልሰው የክልሉን ህዝብ ጥያቄ እየተመለሰ አይደለም ሲሉ ወልቃይት በአብይ አህመድ ተላልፎ ሊሰጥ ነው የሚል ጩኸትም ሲያሰሙ መመልከት የሚያረጋግጥልን ጉዳይ የ moral value መርህ አልባ መሆናቸውን ነው ይላል። ለአማራ ህዝብ እንቆረቆራለን የምንል ሰዎች ቅድሚያ ራሳችንን እንመልከት። ከዛም ከራሳችን ጋር ሆነን የራሳችንን አጀንዳ ቀርጸን ለአማራ ህዝብ ሁለንተናዊ ጥቅም መረጋገጥ ደፋ ቀና ለማለት እንሞክር። አለበለዚያ በተለመደው በጠላት አጀንዳ በስማ በለው ስንወራጭ፣ አካኪ ዘራፍ እያልን ስንፏልል ውለን ብናነጋ በውጤቱ ከአንዱም ሳንሆን እንደዳከርን፣ አረፋችንን እንደደፈቅን፣ አወዳደቃችንን አበላሽተን ከመውደቅ ከፍ ያለ ድል ልንነሳው የምንችለው ጠላት አይኖረንም። ከጅምሩ የተከተልነው መስመር በእኛ የተነደፈ ወይንም በእኛ የተቀየሰ መንገድ አይደለምና። ስለሆነም የጠላት አጀንዳን ተሸክመን በጠላት መንገድ እየተመላለስን ጠላትን ለማሸነፍ ማሰብ የሞኝነታችንን ጥግ፣ የአወዳደቃችንን ሁኔታ ከማሳየት ያለፈ አሸናፊነታችንን አያረጋግጥም ብሏል። የጸሐፊ ቶማስ ጀጃውን ሀተታ ካነበቡት መካከል ስለዚሁ ጉዳይ መልስ ለመስጠት የሞከሩ አሉ። ከእነዚህ መካከል አቶ ጌታቸው አበራ ይህንን ብለዋል። ጸሐፊው ያቀረበው ሐሳብ እውነት ከሆነ ይህ ሁሉ ችግርና የጦርነት ስጋት እያለ መንግስት ያንን አካባቢ ከታጠቁ ኃይሎች ለማጥራት የሚያደርገው ነገርና እንደምንሰማው ከሆነ እስካሁን ለዚህ አካባቢ ምንም አይነት በጀት አለመመደቡ ለምን ይሆን ሲሉ ጸሐፊውን ይጠይቃሉ። ቀጠል አድርገውም የመንግስት የ public relation PR ወይንም የህዝብ ግንኙነት ችግር ነው ተብሎ እንደተጠቀሰው መንግስት በየጊዜው ተገቢ ውሳኔዎችን እየሰጠ ለህዝብ በተገቢው መንገድና ፍጥነት ካላሳወቀ፣ ሀገሪቱን እያረጋጋ ካልሄደ፣ ግልጽነት የጎደለውን አካሄድና ለሀገርና ለወገን የማይበጁ ደካማ አንዳንዴም የመሰሪነት አይነት ጸባይ ያላቸውን ድርጊቶች የሚያዩ ሌሎች ጸሐፊው እዚህ የገለጸውን ሐሳብ ቢያስቡ በደፈናው ሊፈረድባቸው አይችልም። መሪስ ቢሆን እሱ ምን ያርግ እየተባለ እንዴት ሊመራ ይቻለዋል? መሪነቱ የሚሆነውን ሁሉ ነገር በጊዜ ሊያደርግና ሊመራ ስለሆነ በማለት አቶ ጌታቸው አበራ ለቶማስ ጀጃው ጽሑፍ መልስ ሰጥተውበታል።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።